ይህ ጦርነት
ሰላም ጤና ይስጥልን ውድ የጣና ሚዲያ ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አብራችሁን ቆዩም።
የመቀሌ ከተማ አስተዳደር ሆስፒታል ኃላፊዎች ዛሬ ጠዋት በከተማዋ ሁለት ዙር የአየር ድብደባ ተፈጽሟል ሲሉ ለፈረንሳዩ ዜና ወኪል ተናግረዋል። ዳግም አምባሰል በተባለ መንደር ሁለት ጊዜ ተፈጸመ በተባለው ጥቃት የአየር ድብደባ 10 ሰዎች ተገድለው ሌሎች 14 ሰዎች ቆስለዋል ሲሉ የሆስፒታሉ ከፍተኛ ኃላፊ ክብሮም ገብረስላሴ ገልጸዋል። አብዛኞቹ ሰዎች የሞቱት በመጀመሪያው ጥቃት የተጎዱትን ለመርዳት በተሰባሰቡበት ወቅት መሆኑንም ኃላፊው ጠቅሰዋል። ይህ ዜና እስከተጠናከረበት ሰዓት ድረስ መንግስት በከተማዋ ተፈጸመ ስለተባለው የአየር ድብደባ ማረጋገጫ ወይም ማስተባበያ አልሰጠም ስትል ዋዜማ ራዲዮ ገልጻለች። ሰሞኑን አየር ኃይል በከፍተኛ ጥንቃቄና የኢላማ ጥራት በንጹሐን ዜጎች ላይ ጉዳት እንዳይደርስ በማድረግ የህወሓት ቡድን ወታደራዊ ኢላማዎች ላይ እርምጃ ይወስዳል። ህወሓት በጦር ሜዳ እያጋጠመው ያለውን ሽንፈት ተከትሎ የሲቪል ተቋማትንና ሌሎች በብዛት የሚገኙባቸው አካባቢዎችን መደበቂያ ለማድረግ እየሞከረ ይገኛል። ይህ ተግባር ለህወሓት አዲስ አይደለም። ህወሓት ከትግራይም አልፎ በወረራ ይዟቸው በነበሩት የአማራና አፋር አካባቢዎች የእምነት ተቋማትን፣ ትምህርት ቤቶችንና ሌሎች ሆስፒታሎችን የከባድ መሳሪያዎች ማከማቻና ወታደራዊ ማዕከላቱ አድርጎ እንደነበር ይታወቃል። አሁንም የትግራይን ህዝብ የፕሮፓጋንዳው ማስፈጸሚያ ለማድረግ ወታደራዊ አቅሙንና የጦርነት መጠቀሚያ ግብዓቶቹን ሲቪሉ ህዝብ በሚገኝበት አካባቢ ለመደበቅ እየሞከረ በመሆኑ ህዝቡ ከእነዚህ አካባቢዎች ራሱን ሊያርቅ ይገባል ሲል አየር ኃይል አስታውቋል። መንግስት ከዚህ ቀደም በይፋ ለትግራይ ህዝብ የህወሓት መጠቀሚያ እንዳይሆን ከህወሓት ወታደራዊ አቅሞች ራሱን እንዲያርቅ ማስታወቁ ይታወሳል። የህወሓት የጦር መሪ የሆነው ጀነራል ታደሰ ወረደ የተደበቀው በቤተ ክርስቲያን ውስጥ መሆኑ ተገለጸ። የህወሓት መሪ የሆነው ጀነራል ታደሰ ወረደ ትናንትና መግለጫ ሲሰጥ ከጀርባው ቅዳሴ ይሰማ ነበር ያሉት ቃላቸውን ለጣና ሚዲያ የሰጡ ግለሰቦች ይህን ቪዲዮ በማስረጃነት ልከዋል። ከጀነራሉ ጀርባ የሚሰማው ቅዳሴ የሚያመለክተው ታደሰ ወረደ ቤተ ክርስቲያን ግቢ ውስጥ ሆኖ መግለጫ እንደሚሰጥ ነው። እንኳን አመራሮቹ በወረሩት አካባቢ ይቅርና ታጣቂዎቻቸውን የሚያስቀምጧቸው ቤተ እምነት ውስጥ ነው ያለው መረጃውን ከላኩልን ግለሰቦች አንዱ የሆነው መቶ አለቃ በፍርዱ ካሳው ታደሰ ወረደ ያለበት አካባቢ ቤተ ክርስቲያኑ ታውቆ በድሮን ቢመታ ሆን ብለው ቤተ እምነት ተመታ በማለት እንደለመዱት ሊጮሁ ስለፈለጉ ነው ሲሉ ገልጸዋል። ከዚህ በፊት መነኩሴና ቄስ መስለው ሲያመልጡ የነበሩት የህወሓት አመራሮች ዛሬም መነኩሴ መስለው ቅዱስ መስቀሉን ይዘው እየተንቀሳቀሱ ነው ተብሏል። የወሎና ከሚሴ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ ወቅዱስ አቡነ ኤርሚያስ ህወሓቶች ቤተ እምነት ውስጥ ሆነው ጦርነት ከሚያውጁ ቢጸልዩበትና ቢጸልዩ ልቦና ይገዙ ነበር ሲሉ ገልጸዋል።
ይህ ጦርነት
በምስረታ ላይ የነበረው የዳሞታ ባንክ ፈረሰ። ዳሞታ በሚል ስያሜ ላለፉት 2 ዓመታት ገደማ የምስረታ አክሲዮኖችን ሽያጭ ሲያከናውን የቆየው ባንክ የማደራጀት ሂደቱ ተቋርጦ መፍረሱን የአደራጅ ኮሚቴውና የኢትዮጵያ ብሔራዊ ባንክ አስታወቁ። ባንኩ የምስረታ ሂደቱን ያቋረጠው በኢትዮጵያ ብሔራዊ ባንክ የተቀመጠውን መስፈርት መሰረት የሚጠበቅበትን የመነሻ ካፒታል ከባለ አክሲዮኖች መሰብሰብ ባለመቻሉ ነው ተብሏል። የዳሞታ ባንክ የአክሲዮን ማህበር በማቋቋም የአዲስ ባንክ ምስረታ እንቅስቃሴውን የጀመረው በጥቅምት 2013 ነበር። የዳሞታ ባንክ የምስረታ ሂደት አደራጆቹ ባቀረቡት ጥያቄ ሂደቱ ካለፈው ነሐሴ ወር መጨረሻ ጀምሮ ተቋርጦ ባንኩ በመፍረስ ላይ ያለ መሆኑን የኢትዮጵያ ብሔራዊ ባንክ አስታውቋል። ብሔራዊ ባንክ ይህን ያስታወቀው ዝግ የባንክ ሂሳብ ከፍተው የዳሞታ ባንክ አክሲዮኖችን ሲሸጡ ለነበሩ 17 ባንኮች የዛሬ 2 ሳምንት በጻፈው ደብዳቤ ነው። አንድ ስማቸው እንዲጠቀስ ያልፈለጉ የዳሞታ ባንክ አደራጅ ኮሚቴ አባል ለሕዝቡ ገንዘቡ እንዲመለስ ተደርጓል ሲሉ የምስረታ ሂደቱ መቆሙን አረጋግጠዋል። ከአልሸባብ ጋር ግንኙነት ፈጥሯል የተባለው የቀድሞ የአልኢትሃድ አልኢስላሚያ መሪ ከሶማሌ ክልል ነጻነትና እኩልነት ፓርቲ ኃላፊነት ተነሳ።
ከአልሸባብ ጋር ግንኙነት እንዳለው የተጠረጠረው የቀድሞ የአል ኢትሃድ አል ኢስላሚያ መሪ ሼክ ኢብራሂም ዴሪ በሶማሌ ክልል የነጻነትና እኩልነት ፓርቲ ቅርንጫፍ ሊቀመንበርነቱ መሰናበቱ ተሰምቷል። ሰውየው ናይሮቢ ውስጥ ከአሸባሪው TPLF ጋር በመገናኘት ከወያኔ አመራሮች ጋር የተለያዩ የድብቅ ስብሰባዎችን በማድረግ ወደ ጎረቤት ሀገር ሶማሊያ ሞቃዲሾም በተደጋጋሚ በመመላለስ ከኢትዮጵያ ጠላቶች ጋር እየተገናኘ ይሰራ እንደነበር ፓርቲው አስታውቋል። በሰላማዊ የፓርቲ እንቅስቃሴዎች ተከልሎ ከጠላት ጋር እየተገናኘ አገር የሚጎዳ ተግባር ውስጥ ሲርመጠመጥ የከረመው ሼክ ኢብራሂም አሁን የሶማሌ ክልል የነጻነትና እኩልነት ፓርቲ ስራ አስፈጻሚ መስከረም 2 2015 ባደረገው ስብሰባ ከፓርቲው የሶማሌ ክልል ቅርንጫፍ ሊቀመንበርነትና ከፓርቲው አባልነት እንዳስወገደው ታውቋል። መንግስት በአፍሪካ ህብረት ለሚመራው ድርድር ቁርጠኛ ነው ሲሉ አቶ ደመቀ መኮንን አስታወቁ። የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአውሮፓ ህብረት የአፍሪካ ማኔጂንግ ዳይሬክተር ከሆኑት ሪታ ላራንጂራ ጋር ተወያይተው ነበር። በዚህም ወቅት አቶ ደመቀ ኢትዮጵያ ከአውሮፓ ህብረት ጋር ያላትን ግንኙነት በሚያጠናክሩ ጉዳዮች ላይ ለመስራት ቁርጠኛ መሆኗን አሳውቀዋል። ምክትል ጠቅላይ ሚኒስትሩ በሰሜን ካለው ግጭት ጋር በተያያዘ በኢትዮጵያ ስላለው ወቅታዊ ሁኔታና የኢትዮጵያ መንግስት እስካሁን ስላደረገው የሰላም ግንባታ ጥረት ገለጻ አድርገዋል። አቶ ደመቀ የኢትዮጵያ መንግስት በአፍሪካ ህብረት ለሚመራው የሰላም ሂደት ቁርጠኛ መሆኑን ገልጸው ግጭቱን በሰላማዊ መንገድ ለመፍታት የአውሮፓ ህብረት ድጋፍ እንደሚያደርግ ያላቸውን እምነት ገልጸዋል። ሪታ ላራንጂሃ በበኩላቸው የአውሮፓ ህብረት ከኢትዮጵያ ጋር ስትራቴጂካዊ አጋርነቱን ለማጠናከር ፍላጎት እንዳለው ገልጸዋል። ዳይሬክተሯ የአውሮፓ ህብረት በአፍሪካ ህብረት የሚመራውን የሰላም ሂደት እንደሚደግፍ ገልጸው የሰላም ሂደቱን መደገፍ በሚፈለግ ጊዜ ለመርዳት የህብረቱ ፍላጎት እንዳለውና ምንም ነገር ለኢትዮጵያ ሲሆን እንደሚያደርግ አጽንኦት ሰጥተዋል ሲል የውጭ ጉዳይ ሚኒስትር ገልጿል። አዲስ የሲሚንቶ ዋጋ ተመን ይፋ ሆኗል። እየጨመረ የመጣውን የሲሚንቶ ምርት ዋጋ ለማስተካከል አዲስ ተመን ማውጣቱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በዚህ መሰረት ሲሚንቶ ከፋብሪካ የሚወጣበት አዲሱ የዋጋ ተመን ዝቅተኛው 510 ብር ሲሆን ከፍተኛው ደግሞ 683 ብር ከ44 ሳንቲም እንዲሆን ተወስኗል። የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላ አሁን ላይ ሲሚንቶ ምርት እጥረት በመኖሩ ለመንግስታዊ ስራዎች ቅድሚያ እየተሰጠ መሆኑን ተናግረው ሌሎች ትላልቅ ፕሮጀክቶችም ከሚመለከተው የመንግስት ተቋም ማረጋገጫ በማምጣት ከፋብሪካዎች በቀጥታ ምርት የሚገዙበት መንገድ ተመቻችቷል ሲሉ ገልጸዋል። የግል ተጠቃሚዎችን በተመለከተም የሁሉም ከተማ አስተዳደሮችና ክልሎች ፍላጎት ምን ያህል እንደሆነ ስለሚታወቅ በመንግስት የልማት ድርጅቶችና በተደራጁ ማህበራት በኩል እንደሚያገኙ ገልጸዋል። በከተማ አስተዳደሮችና ክልሎች ይሁንታ ካገኙ አካላት ውጪ ሲሚንቶ ይዞ የሚገኝና በተለያዩ ቦታዎች የሚደረጉ ግብይቶች ህገወጥ በመሆናቸው ተቋሙ ማስታወቂያ ካስነገረበት ቀን ጀምሮ ህጋዊ እርምጃ ይወስዳል ሲሉ ገልጸዋል። በከተማ አስተዳደሮችና ክልሎች ይሁንታ ካገኙ አካላት ውጪ ሲሚንቶ ይዞ የሚገኝና በተለያዩ ቦታዎች የሚደረጉ ግብይቶች ህገወጥ በመሆናቸው ተቋሙ ማስታወቂያ ካስነገረበት ቀን ጀምሮ ማንኛውም ሰው በከተሞች ላይ የሚኖረውን ሽያጭ፣ የትራንስፖርት፣ የጫኝና አውራጅ እንዲሁም ከመጋዘን ኪራይን ታሳቢ በማድረግ የሚሸጥ ይሆናል ሲል EFBC አስነብቧል። ለኪራይ የሚዘጋጁ ቤቶችን ዋጋ ለመወሰን የተዘጋጀው ረቂቅ አዋጅ በዚህ ዓመት ይጸድቃል ተብሎ እንደሚጠበቅ የከተማና መሰረተ ልማት ሚኒስትር የሆኑት ወይዘሮ ጫልቱ ሳኒ ተናግረዋል። በተለይ በከተሞች ያለው የመኖሪያ ቤት ኪራይ መወደድና የአከራይ ተከራይ ጭቅጭቅ መላ ሊበጅለት እንደሚገባ በርካቶች ያምናሉ ያሉት ሚኒስትሩ፣ ለችግሩ እልባት ለመስጠት ተዘጋጅቶ ሚኒስትሮች ምክር ቤት የደረሰው ረቂቅ አዋጅ የኪራይ ውልን ጊዜን ከመወሰን ባለፈ ለኪራይ የሚዘጋጁ ቤቶች ሊያሟሏቸው የሚገቡ መሰረተ ልማቶችን በግልጽ ያስቀምጣል ብለዋል። በረቂቅ አዋጁ እንደተቀመጠውም አከራዮች የኪራይ ዋጋ መጨመር ሲፈልጉ በምን ያህል ጊዜና ምን ያህል የሚለውም ተለይቷል። አከራዮች በኪራይ የወሰዷቸውን ቤቶች በአግባቡ መያዝ እንደሚገባቸውና ሌሎች ግዴታዎችንም አስፍሯል ነው የተባለው። ረቂቅ አዋጁ በደላሎች የሚዘወረውን የኪራይ ቤቶችን ዋጋና አቅርቦት በማስተካከል አከራይንና ተከራይን ከማህበራዊና ኢኮኖሚያዊ ጫናዎች ይታደጋልም ተብሎ ታምኖበታል። የከተማና መሰረተ ልማት ሚኒስትሩ ወይዘሮ ጫልቱ ሳኒም ረቂቅ አዋጁ በዚህ ዓመት ጸድቆ ወደ ስራ ይገባል ተብሎ እንደሚጠበቅ ተናግረዋል።
ውድ የቻናላችን ቤተሰቦች፣ ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። በምሽቱ የዜና ክፍለ ጊዜ በአዳዲስ መረጃዎች የምንመለስ ይሆናል። እስከዚያው ቻናሉን subscribe በማድረግና እንዲሁም ቪዲዮችን like እና share በማድረግ ለብዙዎች እንዲደርስ ያድርጉ እንላለን። እስከዚያው መልካም ቀን ይሁንላችሁ።